ሰላም ውድ አዲስ ፋክት ቤተሰቦች፣ የነሐሴ 26 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። አሜሪካ ለኢትዮጵያ ከምታደርገው የገንዘብ ድጋፍ 130 ሚሊዮን የአሜሪካን ዶላር እንዳይሰጥ ስለመወሰኗ ፎሬን ፖሊሲ ከሰሞኑ መዘገቡ የሚታወስ ነው። ይህን ተከትሎም ኢትዮጵያ አሜሪካን ስለ ጉዳዩ ማብራሪያ ጠይቃ ምላሽ አግኝታለች። ምላሹን እነግራችኋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የጠነከረች ኢትዮጵያን ለመገንባት መደረግ አለበት ስላሉት ቁልፍ ጉዳይ ዛሬ መልእክት አስተላልፈዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የአዲስ አበባ የመሬት ወረራና የኮንዶሚኒየም ዕደላ ህገ ወጥነትን ተከትዬ ባደረግኩት ጥናት መሰረት የወንጀል ይጣራልኝ አቤቱታ ለሶስት ተቋማት አስገብቻለሁ ሲል የተቋማቱን ስም ይፋ አድርጓል። ይህ በእንዲህ እንዳለ የቀድሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በትላንትናው ዕለት ኢዜማ ያወጣውን የጥናት ውጤት ተከትሎ ያልተጠበቀና አነጋጋሪ ምላሽ ሰጥተዋል። ኢንጂነር ታከለ ኡማ የሰጡትን ማብራሪያ የምንነግራችሁ ይሆናል። ከእነ አቶ ጀዋር መሐመድ የክስ መዝገብ ጋር በተያያዘ ለአዲስ አበባ ፖሊስ ኮሚሽን የእስረኛ አስተዳደር ኃላፊ በፍርድ ቤት የመጨረሻ ማስጠንቀቂያ እንደተሰጣቸው ሰምተናል። ለመሆኑ ኃላፊው ምን አድርገው ይሆን ማስጠንቀቂያ የተሰጣቸው? ምላሹን ይዘናል። ህወሓት ኢትዮጵያዊ ያልሆነ የፖለቲካ ኃይል ነው የሚል ያልተጠበቀና አስደንጋጭ መረጃ ከወደ ትግራይ ወጥቷል። ለመሆኑ ህወሓት ኢትዮጵያዊ ካልሆነ ታዲያ ምናዊ ነው? ይህን ያለውስ ማን ነው? ምንስ ምክንያት ሰጠ? የሚለው ምላሽ የሚሰጥ እንዲሁም ከፖለቲካ ፓርቲነት ሊሰረዝ እንዲሁም በሽብር ሊፈረጅ ይገባል ስለመባሉም በዝርዝር እንመለስበታለን። ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። አሜሪካ ለኢትዮጵያ ልትሰጥ የመደበችው ገንዘብ ያገደችው በጊዜያዊነት ነው ሲሉ አምባሳደር ፍጹም አረጋ ተናገሩ። አሜሪካ ቀደም ሲል ለኢትዮጵያ የመደበችውን ገንዘብ እንዳይሰጥ መወሰኗን ሰምተን ማብራሪያ ጠይቀናል ሲሉ በስማቸው ባለው ይፋዊ የማህበራዊ ገጽ አስታውቀው የነበሩት በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ውሳኔው ጊዜያዊ መሆኑን አስታውቀዋል። በቀጠሯችን መሰረት ተገናኝተን ማብራሪያ አግኝተናል ያሉት አምባሳደሩ ጉዳዩ temporary pause እንደሆነ ተረድተናል ብለዋል። ውሳኔው በጊዜያዊነት የተላለፈ መሆኑን ለመግለጽ ግድቡ የኛ ነው፣ ተባብረን እንጨርሰዋለን፣ በጥረታችን ኢትዮጵያን በብርሃን ትቀድማለች ሲሉም ነው ያሰፈሩት። አሜሪካ ለኢትዮጵያ ከምታደርገው የገንዘብ ድጋፍ 130 ሚሊዮን የአሜሪካን ዶላር እንዳይሰጥ ስለመወሰኗ ፎሬን ፖሊሲ ከሰሞኑ መዘገቡ የሚታወስ ነው። የጠነከረች ኢትዮጵያን ለመገንባት በሚደረገው የብልጽግና ጉዞ አዎንታዊ ሚና መወጣት እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰፈሩ ጽሑፍ እንደ ሀገር የጋራ ግብ ከያዝን የሀገራችንን ሕልውና ጠብቀን የጋራ ድል እንደምንቀዳጅ ምንም ጥርጥር የለውም ብለዋል። ለዚህ ደግሞ ሁለት ተቃራኒ ዋልታዎች ላይ የሚንጠለጠሉ ፍላጎቶች መቀራረብ አለባቸው ብለዋል። እኔ ያልኩት ካልሆነ በሚል ግትርነት የሚደረግ ጉዞ ሀብት፣ ጊዜና ጉልበትን ከማባከን ውጪ ምንም ጥቅም አይኖረውም ሲሉም በጽሁፋቸው ላይ አስፍረዋል። እንዲሁም አንድ እርምጃ ወደ መሀል ለመቅረብ የማይፈቅድ ፍላጎት እንኳን አንድ ሀገርን ቀርቶ አንድ ቤተሰብን አያቆምም ያሉት ጠቅላይ ሚኒስትሩ ለዚህም በተቃራኒ አቅጣጫ የሚጓተቱ ፍላጎቶችን በመግራት ለሀገር ያለንን ፍቅር እናሳይ፣ የጠነከረች ኢትዮጵያን ለመገንባት በሚደረገው የብልጽግና ጉዞ አዎንታዊ ሚናችንን እንወጣ ሲሉ ጥሪያቸውን አስተላልፈዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የአዲስ አበባ የመሬት ወረራና የኮንዶሚኒየም ዕደላ ህገ ወጥነትን ተከትዬ ባደረግኩት ጥናት መሰረት የወንጀል ይጣራልኝ አቤቱታ አቅርቤያለሁ አለ። የፓርቲው የድርጅት ጉዳይ ኃላፊ አቶ ዋሲሁን ተስፋዬ ለሸገር እንደተናገሩት ግኝታችንን መሰረት አድርገን የወንጀል ይጣራልን አቤቱታ ለሶስት ተቋማት አቅርበናል ይላሉ። ኢዜማ ከቀናት በፊት ጉዳዩን አስመልክቶ ጋዜጣዊ መግለጫ ለመስጠት ጥሪ ቢያደርግም ህጋዊውን አካሄድ አላሟላም ተብሎ መከልከሉ የሚታወስ ሲሆን በተመሳሳይ ትላንት የጠራው መግለጫም ባለመፈቀዱ ግኝቴ ያለውን ከቢሮ ሆኖ ሪፖርት አድርጓል። ኢዜማ የአዲስ አበባ ጉዳይ አሳስቦኛል፣ የመሬትና የኮንዶሚኒየም ህገወጥ ዕደላ ነገርም አሳሳቢ ከሆነ ነጥቦች መካከል አንዱ ነው ሲል ተናግሯል። የከተማ አስተዳደሩ በበኩሉ ምንም በህገወጥ መንገድ የተሰራ ስራ የለም በሚል በህጋዊነቱና በአሰራሩ ዙሪያ ለተነሱ ጥያቄዎችን መልስ ሲሰጥ ተሰምቷል። ኢዜማ የወንጀል ይጣራልኝ አቤቱታ ያቀረብኩት ለጠቅላይ አቃቤ ሕግ፣ ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽንና ለፌዴራል ፖሊስ ነው ሲልም ለሸገር ተናግሯል። የቀድሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በትላንትናው ዕለት በኢዜማ አማካኝነት ይፋ የተደረገውን የመሬት ወረራና የህገወጥ ኮንዶሚኒየም ዕደላ የጥናት ውጤትን በተመለከተ ምላሻቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። በሐሰተኛ መረጃ ሀገር ማፍረስ ይቻል ይሆናል እንጂ ሀገር አይገነባም፣ የፖለቲካ ትርፍም አይገኝም ያሉት ኢንጂነሩም ለዚህ ምላሽ ለመስጠት ተገቢ ቦታ ላይ ባልገኝም ከዚህ የመጓተት ፖለቲካ አስተሳሰብ መውጣት አለመቻላችን ግን ትልቅ ህመም እንደሆነ ይሰማኛል ብለዋል። የመሬት ወረራን በተመለከተ ከመጀመሪያዋ ቀን ጀምሮ እስከ መጨረሻዋ ዕለት ድረስ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነው። በተለያዩ ጊዜዎች የወሰድናቸው እርምጃዎችም ሕያው ምስክሮች ናቸው ብለዋል። እኛ ህገወጥ የመሬት ወረራን ለመከላከል እርምጃ ስንወስድ የዛሬ ተቺዎች የሰብአዊ መብት ተነካ፣ ዜጎች ተፈናቀሉ ብለው ዘመቻ ከከፈቱብን ውስጥ ነበሩ ነው ያሉትም። ለ20,000 አርሶ አደሮች የተሰጡ የኮንዶሚኒየም ቤቶችን በተመለከተም ከአንድ ዓመት ተኩል በፊት በካቢኔ የተወሰነና የተተገበረ ነው። በድብቅ የተተገበረ ሲሆን በመንግስት ሚዲያዎችም በይፋ የተገለጸ ነበር ብለዋል። ከመሬታቸው ተፈናቅለው ሜዳ ላይ ከወደቁ፣ በራሳቸው መሬት ላይ በተሰራ ህንፃ ዘበኛና ተሸካሚ ሆነው ከቀሩ 67 ሺህ አባወራዎች መካከል የከፋ ችግር ላይ ለወደቁት 20 ሺህ ኮንዶሚኒየም ቢያንስ እንጂ የሚበዛ አይደለም ነው ያሉትም። ከዚህ ውጭ በህገ ወጥ መንገድ የተሰጠ ምንም አይነት ቤት የለም። የስራችን በተደጋጋሚ በይፋ ስንናገር እንደነበረው የምናፍርበት ሳይሆን የምንኮራበት ነው ብለዋል። በግፍ የተገፋን፣ በግፍ ከመሬቱ የተፈናቀለን አርሶ አደር መካስ ያኮራል። በዙሪያ ካሉት አርሶ አደሮች ጋር በፍቅር ተሳስባ የምትኖር የተሰናሰለች ከተማ እንጂ በዙሪያ ካሉት ህዝቦች ጋር የተቀያየመች ከተማ እንድትኖረን አንሻም ነበር። ይህ ደግሞ የከተማ ነዋሪዎች ፍላጎት መሆኑንም እንገነዘባለን ብለዋል። አንድም ቀን በግፍ ለተፈናቀሉ አርሶ አደሮች የመቆርቆር ስሜት አሳይቶ የማያውቅ ቡድን ዛሬ የአርሶ አደሮችን ጉዳት ለተቀባይነት ማግኛ መጠቀሚያ ሲያደርገው ማየት ያሳዝናል የሚሉት ኢንጂነር ታከለ ኡማም ነገር ግን በሐሰተኛና በተጋነነ መረጃ ጠንካራ መምሰል እንጂ መሆን አይቻልም ብለዋል። በሐሰተኛ መረጃ ድካማችንና ስራችንን ለማጠልሸት ቢሞከርም ስራችን ይናገራል፣ ፍርድ የህዝብ ነው ብለዋል ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ። ለአዲስ አበባ ፖሊስ ኮሚሽን የእስረኛ አስተዳደር ኃላፊ በፍርድ ቤት የመጨረሻ ማስጠንቀቂያ ተሰጣቸው። የእነ አቶ ጀዋር መሐመድን የቀዳሚ ምርመራ መዝገብ የሚመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ተረኛ ችሎት ለአዲስ አበባ ፖሊስ ኮሚሽን የእስረኛ አስተዳደር ኃላፊ የመጨረሻ ማስጠንቀቂያ ሰጠ። ፍርድ ቤቱ ማስጠንቀቂያውን የሰጠው በፖሊስ ኮሚሽኑ ቁጥጥር ስር ላሉ ሶስት ተጠርጣሪዎች የኮሮና ምርመራ ተደርጎ ውጤት እንዲቀርብ የሰጠው ተደጋጋሚ ትዕዛዝ ባለመፈጸሙ ነው። ፍርድ ቤቱ ባለፈው አርብ ባስቻለው ችሎት የፖሊስ ኮሚሽኑ የእስረኛ አስተዳደር ኃላፊ ለዛሬ ታስረው እንዲቀርቡ አዞ ነበር። ዛሬ ማክሰኞ ነሐሴ 26 2012 ችሎት ፊት የቀረቡት ዋና ኢንስፔክተር አራጌ እሸቱ በቴሌቪዥን በተላለፈው መሰረት መቅረብ ስላለብኝ ቀርቤያለሁ፣ ማንም አስሮ ያስገደደኝ አካል የለም ሲሉ ለፍርድ ቤቱ ተናግረዋል። በአዲስ አበባ ፖሊስ ኮሚሽን ቁጥጥር ስር ላሉ ሁለት ተጠርጣሪዎች በነሐሴ ወር ውስጥ ለሶስት ጊዜያት ያክል ምርመራ እንደተደረገላቸው የተናገሩት የእስረኛ አስተዳዳሪ ኃላፊው ሆኖም የምርመራ ውጤታቸውን ለፍርድ ቤት እንዲቀርብ ማንም የነገረኝ ወይም የጠየቀኝ የለም ብለዋል። እኛ ማቅረብ የምንችለው የራሳችንን እስረኞች ውጤት ነው ያሉት ዋና ኢንስፔክተር አራጌ የእነርሱን ማቅረብ ያለባቸው የፌዴራል እስረኛ አስተዳደር ኃላፊዎች ናቸው ሲሉ ለፍርድ ቤቱ ምላሽ ሰጥተዋል። ምርመራ ይደረግላቸዋል ከተባሉት ሶስት ተጠርጣሪዎች አንዱ የሆኑት የኦኤምኤን ጋዜጠኛ መለሰ ድሪብሳ የኮሮና ቫይረስ ምርመራ ቀደም ሲል ማድረጋቸውን ሆኖም ውጤቱ እንዳልተነገራቸው ለፍርድ ቤቱ ገልጸዋል። ከእነርሱ ጋር አብረው ሲበሉና ሲጠጡ የነበሩ ሌሎች ተጠርጣሪዎች የኮሮና ቫይረስ እንደተገኘባቸው የጠቆሙት በእነርሱ ላይም አንዳንድ ምልክቶች በመታየታቸው ለፍርድ ቤቱ አቤቱታ ማቅረባቸውን አስታውሰዋል። ፍርድ ቤቱ እንዲመረመሩ ትዕዛዝ ካስተላለፈ በኋላ ግን የእነርሱን ናሙና የወሰደ እንደሌለም አብራርተዋል። ጉዳዩን የሚመለከተው ዳኛ ፍርድ ቤቱ በሶስት የተለያዩ የችሎት ውሎች ለሶስቱ ተጠርጣሪዎች ምርመራ እንዲደረግ ትዕዛዝ ቢሰጥም አለመፈጸሙን ተናግረዋል። የአዲስ አበባ ፖሊስ ኮሚሽን እስረኞች አስተዳደር ኃላፊ በቀጣይ ቀጠሮ ትዕዛዙን ፈጽሞ እንዲቀርቡ የመጨረሻ ማስጠንቀቂያ የሰጡት ዳኛው በቀጣይ ቀጠሮ ተመርምረው የማይቀርቡ ከሆነ በእርስዎ ላይ እርምጃ ይወሰዳል ሲሉ አስጠንቅቀዋል። ፍርድ ቤቱ በአሁኑ ወቅት አቃቤ ሕግ በእነ አቶ ጀዋር መሐመድ መዝገብ ከተካተቱት 14 ተጠርጣሪዎች ላይ ያቀረበው ምስክር በመስማት ላይ ይገኛል ሲል ኢትዮጵያ ኢንሳይደር አስነብቧል። የአዲስ አበባ ከተማ አስተዳደር አዲሱን ዓመት አዲስ አበባን በአዲስ ተስፋ ብርሃን በሚል መሪ ቃል በተለያዩ መርሃ ግብሮች ለመቀበል መዘጋጀቱን ገልጿል። በመርሃ ግብሩ አምስቱ የጳጉሜ ቀናት የተለያዩ ስያሜዎች ተሰጥቷቸዋል። በጎ ስራዎች ይከናወኑባቸዋልም ነው የተባለው። በዚህም ጳጉሜ 1 የይቅርታ ቀን፣ ጳጉሜ 2 የአብሮነት ቀን፣ ጳጉሜን 3 የአምባሳደርነት ቀን፣ ጳጉሜን 4 የምስጋና ቀን እንዲሁም ጳጉሜን 5 የብሩህ ተስፋ ብርሃን ቀን ተብሎ ይከበራል ተብሏል። የከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያት ወይዘሮ አሊፊያ የሱፍ በመርሃ ግብሮቹ ዙሪያ ማብራሪያ ሰጥተዋል። ህወሓት እጅግ መሰሪ የሆነና ኢትዮጵያ ያልሆነ ኢትዮጵያን ለማፍረስ የቆመ የፖለቲካ ኃይል መሆኑን የራያ ራዩማ ዲሞክራሲያዊ ፓርቲ ሊቀመንበር አቶ አግዘው ህዳሩ አስታወቁም። በወንጀል ሊጠየቅ፣ ከፖለቲካ ፓርቲነት ሊሰረዝ፣ በአሸባሪነት ሊፈረጅ እንደሚገባም አሳስበዋል። አቶ አግዘው ህዳሩ ከአዲስ ዘመን ጋዜጣ ጋር በወቅታዊ ጉዳዮች ዙሪያ ባደረጉት ቃለ ምልልስ እንዳመላከቱት ህወሓትን እየዘወሩ ያሉ ኃይሎች ካስተሳሰባቸው ጀምሮ ኢትዮጵያውያን አይደሉም። በኢትዮጵያ ስም መጠቀም እስከቻሉ ድረስ በኢትዮጵያዊነት አብረው መቆየት የሚፈልጉ ናቸው። እነሱ መጠቀምና በስልጣን መቆየት ካልቻሉ ኢትዮጵያን ለእነሱ ስጋት በማትሆን መንገድ መስራት አፍርሶ መሄድ ይፈልጋሉ ብለዋል። ለዚህም የራሳቸውን ኢኮኖሚያዊ፣ ፖለቲካዊ፣ የሚሊተሪና የጸጥታ አቅም አዳብረው መጠቀም እስከቻሉ ድረስ አብረው ለመቆየት ችግር የለባቸውም ያሉት ሊቀመንበሩ፣ ራሳቸው መጠቀምና ሌላውን በሚፈልጉት መንገድ ማሽከርከር ካልቻሉ ኢትዮጵያን አፍርሰው መልሰው ለእነሱ ስጋት እንዳትሆን አድርገው መሄድ ፍላጎታቸው መሆኑን ጠቁመዋል። ህወሓት ለህዝብ የማይጠቅምም እጅግ መሰሪ የሆነና ኢትዮጵያ ያልሆነ ኢትዮጵያን ለማፍረስ የቆመ የፖለቲካ ኃይል ነው። ስለዚህ ከዚህ ጋር የሚተባበር ኢትዮጵያዊ መኖር የለበትም ብዬ አምናለሁ ነው ያሉትም። ይህን የምለው እኛ ከስር መሰረታቸው ስለምናውቃቸው ነው። ምናልባት ሌላው ህዝብ ግፍና በደሉን ብቻ ነው የሚያየው፣ እኛ ግን አስተሳሰባቸውንም ጭምር እናውቀዋለን ብለዋል። የትግራይን ህዝብ ጨምሮ መላው የኢትዮጵያ ህዝብ አንድ ላይ ሆኖ የእነዚህን ሰዎች ህልውናቸውን ማሳጠር እንዳለበት ያመለከቱት አቶ አግዘው፣ ለመላው ህዝባችን የሚጠቅመው አንድነት፣ ኢትዮጵያዊነትና የጋራ ተጠቃሚነት እንደሆነም አስታውቀዋል። ከእኩልነትና ከኢትዮጵያ አንድነት የሚገኘው ትርፍ እጅጉን የገዘፈ እንደሆነ በአጽንኦት የተናገሩት ሊቀመንበሩ፣ ከህወሓት የገንጣይና ነጣይ ባህሪ አንጻር ምን አይነት ስነልቦና እንደሆነ ባላውቅም ኢትዮጵያዊ ሆኖ ከህወሓት የፖለቲካ ጥቅም አገኛለሁ ብሎ የሚዶልት የሚያሴር የፖለቲካ ኃይል ተግባር በጣም አስገራሚ እንደሆነ አመልክተዋል። እነዚህ ሰዎች ባልጠበቁት ሁኔታ ያውም በማይታመን መልኩ በፈጣሪ እርዳታ ከመሀል የኢትዮጵያ ክፍል ተገለው ወደ አንድ ዳር እንዲሰበሰቡ ሆኗል። እነዚህ ሰዎች ደግሞ መልሰው ስልጣን መያዝ አይችሉም። ከዚህ አንጻር ፍላጎታቸውን ለመፈጸም ብዙ ሞክረዋል። ዙሪያውን ሂደው ኢትዮጵያን ለማመስ ያላደረጉት ጥረት የለም ብለዋል። ቤንሻንጉል ጉሙዝ፣ በጋምቤላ፣ በሶማሌ ሁሉ ሞክረዋል። በደቡብ አሁን እየሞከሩ ነው። በኦሮሚያም ሙከራ አለ ሲሉም አብራርተዋል። እነዚህ ሰዎች ተፈጥሮ ፍትህን፣ እኩልነትን፣ ነጻነትን፣ ኢትዮጵያዊነትና በኢትዮጵያ ማዕቀፍ የፈለገውን የፖለቲካም ሆነ ኢኮኖሚያዊ ችግር ቢኖር በኢትዮጵያዊነት ማዕቀፍ ፍትህ ያልሆነውን አሰራር እየታገልክ ኢትዮጵያዊነትን እንደ አንድ ምሰሶ ይዘህ ኢትዮጵያን ማቆየት የሚል ህልም እንደሌላቸውም አስታውቀዋል። ለውጡና የለውጡ ኃይል የሚያቀነቅኑ ከእነሱ አስተሳሰብ በተቃራኒ ነው ያሉት ሊቀመንበሩም ኢትዮጵያዊነትን እንደ አንድ ምሰሶ የያዘ መሆኑን ገልጸዋል። ይህ ኃይል የፈለገው አይነት የፖለቲካ ችግር ቢኖር በኢትዮጵያዊነት ማዕቀፍ መፈታት አለበት የሚል አቋም እንዳለውም ጠቅሰዋል። እነሱ ግን በልዩነት ላይ የተመሰረተ በብሔር ብሔረሰቦች መካከል ተቃርኖ እንዲኖር ማድረግ፣ ሌላው ቀርቶ የእነሱ ህልውና የሚረጋገጥ የሚመስላቸው ራሳቸውን የበላይና ሁሉን ነገር አድራጊና ፈጣሪ አድርገው በመመልከት በመሳልና በዛው ልክ በመግለጽ ነው ብለዋል። ይህንንም በአብነት ሲጠቅሱ ጎንደርና ጎጃም እንዲሁም ወሎና ጎንደር የጋራ ነገር የለውም ብለው እንደሚያስቡም አመልክተዋል። ይልቁንም እኛንን አንድ ያደረግነው ብለው ነው የሚያስቡት፣ ኦሮሞን አንድ ያደረግነው እኛንን ብለው ነው የሚያስቡት። ከዚህ በመነሳትም ነው አሁን ላይ እነዚህን አካባቢዎች ለማፈራረስና እንደፈለጉ ለመበታተን ምክንያቶች አሉ ብለው በማመን ይህን ለማድረግ እንቅስቃሴ ጀምረዋል ብለዋል። በዚህ ደረጃ ኦሮሞን አንድ አድርጋችሁ አማራን አንድ አድርጋችሁ ነው ለስጋት የዳረጋችሁም ብለው የሚወቅሷቸው ኃይሎች እንዳሉም ሊቀመንበሩ ተናግረዋል። ስለዚህ ቀድሞ አስተሳሰባቸው የተመሰረተው በማህበረሰቦች መካከል ተቃርኖ በመፍጠር በሚፈጠር የፖለቲካ ልዩነት የእነርሱን እድሜ ማራዘም እንደሆነም አስታውቀዋል። የትግራይ ህዝብ ገና ለውጥ ከመምጣቱ በፊት በየትኛውም የኢትዮጵያ አካባቢ እነዚህ ሰዎች ሲሰሩት በነበረው ግፍና በደል ምክንያት ከእነርሱ ጋር በአቻ መንገድ እየታየን በየትኛውም ቦታ የመንቀሳቀስና ሄደን የመስራት ስጋት የተፈጠረብን የሚል ምሬት ነበር። ልጆቻችንና ሀገራችንን አጥብበውብናል የሚል አስተሳሰብ በትላልቆቹ ሰዎች ዘንድ ነበር ያሉት ሊቀመንበሩም አሁንም ቢሆን ህወሓት ለትግራይ ህዝብ እንደማይጠቅም አስታውቋል። ይልቁንም የህወሓት ህልውና እየጨመረ በሄደ ቁጥር የትግራይ ህዝብ በህወሓት ዓይን እየታየ የበለጠ ተጎጂ እየሆነ ነው የሚሄደው ብለዋል። የትግራይ ህዝብም ከኢትዮጵያ ህዝብ ጋር አንድነቱን አጥብቆ እነርሱም መታገል አለበት። እውነተኛ የፖለቲካ ፓርቲዎች በኩልም እያየን ያለነው ውጣ ውረድ ሊወገድ ይገባል። በእውነተኛ የፖለቲካ ፓርቲዎች በኩልም እያየን ያለነው ውጣ ውረድ ሊወገድ፣ አንዳንዶችም ወደ ህወሓት በመጠጋት ህልውናቸውን ለማቆየት እየሄዱበት ያለው መንገድ ሊታረም እንደሚገባም አስገንዝበዋል። ከዚህ ባለፈ ህወሓት የተወሰኑ ወራት በቆየ ቁጥር የኢትዮጵያ ፖለቲካ በሽታ እያመረቀዘ እንዲሄድ ማድረግ ነው ያሉት ሊቀመንበሩም ህወሓት በምንም ኃይል በኢትዮጵያውያን አንድነት መጥፋት ያለበት ነቀርሳ መሆኑን አስገንዝበዋል። ይህ ብቻ ሳይሆን በወንጀልም ሊጠየቅ ከፖለቲካ ፓርቲነትም መሰረዝ በአሸባሪነትም መፈረጅ ያለበት የፖለቲካ ፓርቲ ነው። ለዚህ አስፈላጊ ከሆነ የመረጃ ማሰባሰብ ስራ ቢሰራ የፈጸሙት ተግባር ከእነዚህ ሰዎች ጋር እንኳን ዜግነት ሰውነት መጋራት ሁሉ እስኪቀፍ ድረስ ህወሓት እጅግ በጣም የክፉዎች ስብስብ ነው ሲሉም ተናግረዋል። የዚህ ስብስብ መጥፋት ለኢትዮጵያ ህዳሴ ብቻ ሳይሆን ለኢትዮጵያን አንድነትና አብሮነት አንድ ትልቅ ነቀርሳ እንደመንቀል ነው ብለዋል።